አችልም፣ ሊገባህ ሙያ አችልም።
እሺ እኔ አይግባኝ ሀይሚ፣ አንቺ በአንቺ መንገድ ልኩኝ፣ እኔ በራሴ መንገድ ልክ ነኝ።
ሂድ በቃ ወደ መጣህበት።
የት ነው የምሄደው?
ወደ መጣህበት።
አያገባሽም። እሱ
ምን ማለት ነው አያገባሽም? እንዴት ነው የማያገባኝ?
የመጣሁበት ምክንያት አለ።
አስሬ እንደዛ አትበለኝ።
እልሻለሁ፣ 1 ሚሊዮን ጊዜ እልሻለሁ። ለአንቺ ብዬ ነበር የመጣሁት እዚህ፣ ገብቶሻል አይደል? የአንቺን ጉዳይ ታውኩት፣ ልጁን ግን ያልፋቱ ወንድ ልጅ ነኝ። እሺ ወንድ ልጅ ነኝ። ሲጀመር እኔ ከዚህ በኋላ ለዚህ case ከሆነ እንዳታገኘኝ። ሲጀመር አልፈልግም ብለሽኛል አይደል? ተመልሰሽ እዩ የሰራሻቸውን ቪዲዮዎች ተመልሰሽ እዩ። ዝም ብለሽ እንደመጣልሽ አታውሪ። ይባስ
እንደመጣልኝ አይደለም እያወራሁ ያለሁት። የት ነሽ?
አንቺ አትሻሻይ።
አናግረኝ። አትሂድ። ምን ማለት ነው?
ወንድ ልጅ ቆረጠ ትላላችሁ። ብሩኬ ልክ ነው በነገራችን ላይ። ሲቀጥል ደግሞ ሀይሚ ማወቅ ያለብሽ ነገር ቢኖር ወንድ ልጅ በህይወቱ ከፍቅረኛው ወይም ከትዳር አጋሩ ሁልጊዜ እኔ ብቻ አውቃለሁ የምትል ሴት አትመቸውም። ለማንኛውም ወንድ ያኔ ለሀይሚ ብቻ ሳይሆን ለብዙዎቻችሁ ትምህርት ሊሆናችሁ ይገባል። ገባችሁ? ሀሳቡን ማክበር አለብሽ፣ መረዳት አለብሽ። እሱንም መስማት ልትረጁ ይገባል እንጂ እኔ ብቻ ልክ ነኝ፣ እኔ ሁሉንም ነገር ማድረግ እችላለሁ፣ እንደዛ እንደዚህ ማለት የለብሽም። ልክ አይደለሽም ሀይሚ፣ ወደ ራስሽ ተመለሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር አለው። ዛሬ እንግዲህ ደስ የሚለው ነገር ሀይሚ ተሽሏት ከቤት ወጥታለች እና ያው ብሩኬን አግኝተው ነበረ። ነገር ግን ብሩኬን ያገኘችው ትናንት ከትናንት ወዲያ የተናገረችውን ነገር ድጋሚ እንደ መቆጣትም እንደ ማስጠንቀቅም አድርጋ ያንኑን ነገር ነበር ስትነግረው የነበረው። ይህን እዚህ ነገር ውስጥ መግባት እንደሌለበት፣ መጋፈጥ እንደሌለበት፣ ምንም ማድረግ እንደሌለበት አድርጋ አገሩን ለቆ ስደት እንዲሄድ ነበር ስታደርግ የነበረው እና ብሩኬን በጣም ነበር የተናደደባት። እንደውም ድጋሚ በእንደዛ አይነት case ልታገኘኝ ሁሉ አልፈልግም፣ እንዳታገኘኝ ጭራሽ ብሎ ነው ጥሏት ሄደ የነበረው እና ልክ ነው ብሩኬ ማድረግ ያለበትን ነገር እንደ ወንድ ልጅ ማድረግ አለበት። ማለት አንቺ አሁን ሀይሚ በራስሽ ቦታ እዩ፣ ሴት ልጅ ሆነሽ በዚህ ልክ እየተጋፈጥ በዚህ ልክ አገር ለቀሽ ያልወጣሽውን አንቺ ወንድ ልጅ አገር ለቀሽ ሂድ ይባላል እንዴ? ሲቀጥል ደግሞ ብሩኬ ዱባይ የሄደው ምናምን ለመኖር ወይንም ደግሞ ህይወቱን እዛ ለመቀጠል ምናምን አይደለም አይደል? ድንገት ነው ተነስቶ የሄደው። ወንድ ልጅ ከሚስቱ ጋር ወይም ደግሞ ከፍቅረኛው ጋር ሲጣላ ታውቃላችሁ፣ ወጣ ማለትን ይወዳሉ ወንዶች እና ምናልባትም እሱ ነገሮች እስከሚበርዱ እስከሚስተካከሉ ድረስ ነበር የሄደው። ነገር ግን ይህን ነገር ደግሞ አንቺ ሚዲያ ላይ አወጣሽው አይደለ? ሚዲያ ላይ አወጣሽው፣ ሰማ፣ አየ፣ እዛው መቀመጥ ነበረበት። ያኔ ድጋሚ መመለስ እኮ አይጠበቅበትም ነበረ። ገብቶሻል? ይህን ነገር መጋፈጥ ባይፈልግ ኖሮ አይመጣም ነበረ። ግን መጋፈጥ ስለፈለገ ማስተካከል ስላለበት ያ ነገር ስለተሰማው ነው የመጣው። ልታስብ ማነው ልትረጅ የሚገባው ነገር ማለት ነው። ሲቀጥል ደግሞ አንቺ ለራሱ ማለት ነው እስካሁን ድረስ ምናልባት ያደረግሽው ነገር ምናምን ልክ ሊሆን ይችላል እንደ አንቺ አስተሳሰብ ብሩኬም እንዳለው እስከ ዛሬ መደበቅሽ ምናምን እነሱ እንዳይጎዱ ምናምን ብለሽ ያደረግሽው ነገር ልክ ሊሆን ይችላል። ግን ሁሉንም ነገር እኔ ልክ ነኝ ያደረግኩት ነገር ወይም ደግሞ ሰዎች ለእነሱ ብለሽ እንደዚህ ያደረግሽ ምናምን ስላሉሽ ብቻ በቃ ልክ ነኝ አሁንም የማደርገው ነገር ልክ ይሆናል ብለሽ ማሰብ የለብሽም። ሰውነሽና ልትሳሳች ትችያለሽ። ሁሌም ደግሞ ልክም ላትሆኝ ትችያለሽ። ምክንያቱም የሰው ልጅ ሁሌም ልክ ላይሆን ይችላል። በዛ ላይ ድክመትም አለበት። አሸናፊነት እንዳለ ሁሉ መሸነፍም አለ፣ ብዙ ነገር አለ። ያንን ማሰብ አለብሽ። ገብቶሻል? አንዳንድ ጊዜ በጋራ ሆኖ የሚወጡትን ነገር ይኖራል፣ ብቻም ሆኖ ደግሞ የሚፈቱ ችግሮች ይኖራሉ። እንደ ሀሳብሽ ማለት ነው። ልክ ልትሆኝ ትችላለሽ። ግን ደግሞ ሁልጊዜ እኔ ብቻ ልክ ነኝ እንደዛ አይነት ነገር በቃ ሁሉንም እኔ እወጣዋለሁ ምናምን ማለት የለብሽም። ምክንያቱም አሁን እኮ ሁሉን ነገር እኔ እወጣዋለሁ፣ እኔ እጋፈጠዋለሁ፣ እኔ እንደዛ አድርገዋለሁ ባልሽ ቁጥር እያየን ነው ወደ ባሰ ችግር እየገባችሁ ነው። ነገሮች እንደውም የበለጠ እየተበላሹና ለዛ ሰውየው እየተመቻቹለት ነው እየሄደ ያለው። ገብቶሻል? አሁን በዚህ አጋጣሚ በሁለታችሁ መካከል እንደዛ አለመግባባት፣ መጋጨት፣ መለያየት ባለ ሰዓት ሰውየው በቀላሉ ሊያጠቃችሁ ይችላል። አሁንም ቢሆን ስህተት አለብሽ ሀይሚ። ትክክል የሆንሽው ምናልባት መደበቅሽ እስከዛሬ ሊሆን ይችላል፣ ግን አሁን ላይ ሚዲያ ላይ አውጥተሸዋል። ገባሽ? ግን ለነብሩኬ አለማሳወቅሽ እነሱን በቀላሉ እንዲያጠቃቸው ወይም ደግሞ የሆነ ነገር እንዲያደርጋቸው ለእሱ ቀላል ነው የሚሆንለት። ስለዚህ አሁን ማድረግ ያለብሽ ሰውየውን ለብሩኬ ማሳወቅ መቻል አለብሽ። ተግባባን? ለብሩኬ አሳውቂው፣ ለሀሰንም አሳውቂ። በቃ በሁለቱ አደል ያስፈራራሽ፣ አሳውቂያቸው፣ ወንዶች ናቸው። ሲቀጥል መጀመሪያ መግቢያ አካባቢ ምንድን ነበር ያልሽው? ማንም ሰው እንደፈለገ ሄዶ መልሶ ወደ እኔ ህይወት እንድመለስ አልፈልግም፣ የብሩኬና የኔ ነገር አለቀለት በቃ ካሁን በኋላ ምናምን እያልሽ ነበር መግቢያ ላይ። እና ምን ማለት ነው? ማንም ብሩኬ ላንቺ ማንም ነው እንዴ? ለምንድን ነው? ምናልባት ተናደሽ ሊሆን ይችላል፣ ግን በሚዲያ ይህን ያክል ያንን ሰው አርቀሽ ማየት የለብሽም፣ ወይም ደግሞ አላስፈላጊ ቃል መጠቀም አለብሽ ብዬ አላስብም። ምክንያቱም የሰው ልጆች ናቸው። Okay ልትጣሉ ትችላላችሁ። መጣላት እንዳለ ሁሉ መታረቅ አለ። ገብቶሻላ? ግን ስትጣሉም ሆነ ሰው ሲታረቅ አንዳንድ ጊዜ የምንናገራቸው ንግግሮች መልካም ከሆኑ እነዛ መልካም ነገሮች አይምሯችን ላይ ሊቀሩ ይችላሉ። እኛን ሊገዙንም ሊቀይሩንም ይችላሉ። መጥፎ ነገርም ከሆነ ደግሞ እንደዛው እነዛ ነገሮች እኛን ሊቀይሩን ይችላሉ። መታረቁም እንዳለ ሆኖ ማለት ነው። ገብቶሻል? ስለዚህ አሁን እንደዚህ ብሎ መናገሩ በመካከላችሁ ያለውን ነገር ነገ ጧት እኮ ልትታረቁ ትችላላችሁ። ትታረቃላችሁም፣ እንድትታረቁም ነው የምንፈልገው። ስለዚህ እንደዚህ መናገር አልነበረብሽም። እንደዚህ አይነት ነገር ባትናገሪ ጥሩ ነው። ማንም አይባልም። የራስ የሆነ ሰው እንደምትወጂው እንደምታፈቅሪው አይኖ እናውቃለን ሁላችንም። አንቺም ልቦናሽም ያውቀዋል። ገብቶሻል? እንደምትዋደዱ እንደምትፋቀሩ ሁለታችሁም ታውቃላችሁ። ግን አንዳንድ ጊዜ እንደዚህ አይነት ግጭቶች በተፈጠሩ ሰዓት ዝም ብለን የምንናገራቸው ቃላቶች ያ ሰው ለእኛ ያለው ፍቅር ወይም ደግሞ ለእኛ ያለው አመለካከት ምናምን እንዲቀየር ነው የምናደርገው። ተረዳሽኝ? ስለዚህ አሁን አንቺ መረጋጋት ያስፈልግሻል። የምትናገሪውም ነገር ልክ አይደለም። በተለይ በዚህ 3 ቀን ምናምን የምትናገሪውም ልክ አይደለም፣ የምታደርጊውም ነገር ልክ አይደለም። በቃ ሁሉ ነገር ልክ አይደለሽም። ከራስሽ ጋር እንትን ማለት አለብሽ። ግትር አትበይ፣ ድርቅ አትበይ። ከራስሽ ጋር ተማከሪ። አንዳንድ ጊዜ ይሄ ነገር ልክ ነው፣ የማደርገው ነገር ልክ ነው፣ ያስኬደኛል ወይስ አያስኬደኝም? ይሄ ነገር ሌሎች ላይ እንደዛ አይነት ነገር ይፈጥራል፣ ጥሩ ነገር ይፈጥራል ወይስ ጥሩ ያልሆነ ነገር ብለሽ የምትናገሪያቸውንም የምታደርጊያቸውንም የምታስቢያቸውንም ጭምር በደንብ ልታስቢባቸው ይገባል። ሲቀጥል ያው class ምናምን አቁሜያለሁ እያልሽ ነበረ። እንግዲህ class ኡን መቀጠል ትችያለሽ። መቼም በሱ ምክንያት ነው ብዬ አላስብም። ወይ ሰነፍሽ እንዴ? አዲስ አበባ ስትገቢ ሰነፎሽ እንዴ? በዚህ ሰበብማ ትምህርት መቋረጥ የለበትም። እውነቴን ነው የምልሽ። ማለት በዛ ላይ ደግሞ ከአንቺ እንደዛ አይነት ነገር አንጠብቅም። በዚህ ልክ ነገሮችን መጋፈጥ እየቻልሽ እንዴት ነው ትምህርት አቆምኩ ብትይ ልናምንሽ የምንችለው? ተጭረሽ ከሆነ ንገሪን። አይኑ በቃ ምናልባትም ቀጣይ ዓመት ድጋሚ chance ይኖራል መጫር ይመስለኛል። ወይ ደግሞ ከነጭራሽም ተባረሽ ከሆነ በምን ምናምን ብለን አንጠይቅሽም። ትምህርቱን ካልፈለግሽው መብትሽ ነው፣ ግን በትምህርት ላይ አይቀለድም። ገብቶሻል? ምንም ማድረግ ካለብሽ በዚህ ልክ ሲጀመር ማለት ነው። በዚህ ልክ ሲጀመር ትምህርት እስከ ማቋረጥ፣ ቤት ዘግቶ እስከ መቀመጥ፣ ቤት ዘግቼ እቀመጣለሁ ሁሉ ስትይ ነበር። ቤት ዘግተሽ ለማን ብለሽ ነው የምትቀመጪው? ማን እኔ እኮ ተናግሬያለሁ። ለምን ለህግ አታቀርቢም? ሰውየውን ታውቂዋለሽ። ለነብሩኬ አንድ ማሳወቅ አለብሽ። ሲቀጥል ከምንም በላይ ደግሞ ለህግ ማሳወቅ አለብሽ። እንዴት ነው አንዱ ተራ ወንድ አንድ ተራ ሰውዬ አስፈራራኝ ተብሎ እንደዛ አደርግሻለሁ እንደዛ አደርግብሻለሁ ተብሎ ትምህርት የሚተወው? ስንት ዓመት የለፋሽበት ተስፋ እኮ ነው። ትምህርት እኮ ተስፋ ነው። ተግባባን? እና እንዴት ነው ማለት የወደፊት ተስፋሽን፣ ስንት የለፋሽበትን ድካምሽን፣ አላማሽን፣ ተስፋሽን በዚህ ልክ ካጨለመብሽ በቃ እዚህ ጋ የውሸት ነው ማለት ነው። ጀግና ጀግና የምትጫወችው በቃ ፈርተሽ እጅ ሰተሻል ማለት ነው። ሁሉን ነገር አድርግ የሚልሽን ነገር እያደረግሽለት ነው ማለት ነው ለሰውየው። ወይንስ ምንድን ነው አልገባኝም። እኔ ምንም የምትናገሪው ነገር እየጣመኝ አይደለም፣ እየገባኝ አይደለም። እንዴት ነው ሰው ስንት ዓመት የደከመበትን ትምህርት አንድ ተራ ወንድ አስፈራራኝ ብሎ ትምህርት የሚተው? በጭራሽ እንዴ! ለዛውም ብዙ ሰዎች ከጎንሽ ኖረው ስንት ወዳጅ እያለሽ ምን አይነት ነገር ነው እንዴ? በማይቀለደው ቀልድ ቤተሰብስ አታስቢም? እንደ ቤተሰብ ስንቱን እኮ እያስተማረሽ እኮ ትምህርትሽን ጨርሰሽ ትልቅ ደረጃ ትደርሻለሽ ብሎ ነው። የዛሬ YouTube ሀብታም ስላደረገሽ ወይንም ደግሞ ስላገኘሽ ምናምን አይደለም ማሰብ ያለብሽ። ትምህርትን የመሰለ ነገር፣ ማወቅን የመሰለ ነገር የሚያስከብር ነገር የለም። ስራ እንኳ ባትይዥበት ትምህርት ተስፋ ካለው መጨረስ እስካለብሽ ጊዜ እድሉን ካገኘሽው መጨረስ ጥሩ ነው። እኔ እንደ ምክር ነው እየመከርኩሽ ካለሁት። ካስቀየምኳችሁ አፉ በሉኝ እና በተረፈ ከዚህ ውጭ ሌላ ምንም ልላችሁ አልችልም። ሁሉንም ፈጣሪ ያስተካክልላችሁ። አመሰግናለሁ። ወዳችኋለሁ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለምታበረታቱ ደግሞ ከልብ አመሰግናለሁ።